ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ በሰላም ወደ ሀገራቸው ተመለሱ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ለ2 ወራት በሰሜን አሜሪካን የነበራቸውን ሐዋርያዊ ጉዞ አጠናቀው በዛሬው ዕለት ጳጉሜ 1 2017 ዓ.ም በሰላም ወደ ሀገር
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን ልበልና እንኳን ለዚህ ለጳጉሜ 2፣ ያው ጳጉሜ 2 እንግዲህ ያው
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዩቱብ ቤተሰቦቼ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥተናል። ቅዱስ ብፁዕ አቡነ ማትያስ ኢትዮጵያ በሰላም ገብተዋል ማለት ነው። ቀደም ብለን የምናየው ቪዲዮ ሲሆናል። እንዲሁም ደግሞ ወንድማችን ፓይለት ከእሳቸው ጋር ቪዲዮና ፎቶ በፔጁ ላይ አጋርቶ አነጋጋሪ ሆኗል ቪዲዮቹ። ቪዲዮን አብረን የምናየው ይሆናል። በሁለተኛ መረጃችን የሚሆነው ፓስተር መስፍኔ ወደ እናት ኦርቶዶክስ ቤተክርስቲያን በይፋ ተቀላቅሎ በእናት ኦርቶዶክስ ቤተክርስቲያን መዝሙር እግዚአብሔርን እያመሰገነ ይገኛል ማለት ነው። በሶስተኛ መረጃችን የሚሆነው እጅግ የሚያጸይፍ ነገር ጴንጤዎቹ እያደረጉ ይገኛሉ። በአዲሱ ከሆነ መዝሙር መሀል ነው ይዤላችሁ መጣሁት። እጅግ አስገራሚ ነገር እያደረጉ ይገኛሉ። ያያ ዘልደታ ደግሞ እሱ ላይ ሀሳብ ሰጥቷል ማለት ነው። ይሄ እውነትም መንፈሳዊ ነገር ነው ወይስ ወይ ኢየሱስ ክርስቶስ ላይ መሳለቅ ነው በሚለው ልዩ ድምፁን እያሰማ ይገኛል ማለት ነው። ቪዲዮን አብረን የምናየው ይሆናል። አራተኛና የመጨረሻችን መረጃችን የሚሆነው ከእናታችን ከቅድስት ድንግል ማርያም ጋር ምንም ጦርነት የለኝም፣ ከዳብሎስ ጋር ነው ጦርነቴ እያለ ይገኛል። ዮኒ ማኛ በይፋ እናት ኦርቶዶክስ ቤተክርስቲያን ለመምጣት እያቆበቀበ ይገኛል። እውነትን እየመሰከረ ይገኛል። አብረን ቪዲዮ የምናየው ይሆናል። በቪዲዮ እንደምትማሩና አዳዲስ መረጃዎች እንደምታገኙ ስለማልጠራጠር like በማድረግ ጀምሩልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮችን በጥቂት ደቂቃ ብዙ መረጃዎችን ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቀጥታ ወደ ዛሬ ቪዲዮአችን እንሄዳለን።
ሰው የለኝምና ድንግል አትራቂኝ፣ አንቺ ነሽ እናቴ የማትሰለችኝ፣ ውለታዋ ብዙ የድንግል ማርያም።
አረሳት ኢትዮጵያ በዕርፈ መስቀል፣ አባ ተክለ ሃይማኖት ሰባኪ ወንጌል፣ የእግዚአብሔር ሰው ነው ተወዳጅ በሰማይ፣ የተረማመደ በጽድቅ አደባባይ። አረሳት ኢትዮጵያ በዕርፈ መስቀል፣ አባ ተክለ ሃይማኖት ሰባኪ ወንጌል።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ በሰላም ወደ ሀገራቸው ተመለሱ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ለ2 ወራት በሰሜን አሜሪካን የነበራቸውን ሐዋርያዊ ጉዞ አጠናቀው በዛሬው ዕለት ጳጉሜ 1 2017 ዓ.ም በሰላም ወደ ሀገራቸው ተመልሷል። ቅዱስነታቸውም በቦሌ ዓለም አቀፍ አየር ማረፊያ ሲደርሱ ብፁዓን አበው ሊቃነ ጳጳሳት፣ የየመምሪያ ኃላፊዎች በተገኙበት ደማቅ አቀባበል የተደረገላቸው ሲሆን ከዛም መልስ በመንበረ ፓትርያርክ ቅድስት ማርያም ቤተ ክርስቲያን ብፁዓን አበው ሊቃነ ጳጳሳት፣ የቤተ ክርስቲያኑ የተለያዩ በኃላፊነት ደረጃ የሚገኙ አባቶቻችን፣ ምዕመናን፣ የሰንበት ትምህርት ቤት ተወካዮች በቦታው ተገኝተው ለቅዱስ አባታችን ደማቅ አቀባበል ተደርጎላቸዋል። ብፁዕ ወቅዱስ አባታችን እንኳን ወደ ሀገሮ ተመለሱ። ቅድስት ቡራኬው ለሁላችንም ትድረሰን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእምናን ልበልና እንኳን ለዚህ ለጳጉሜ 2፣ ያው ጳጉሜ 2 እንግዲህ ያው ከዚህ በፊትም ስለሚሰማ እኔም እዛ position የገባሁትን እና እንኳን አደረሳችሁ እላለሁኝ። እንግዲህ ወንድማችሁ መስፍኔ ያው ወደ እናንተ ተመልሷል፣ ወደ እናንተ መጥቷል። ለመስፍኔ የሚያስፈልገው ፍቅር ስጡ። እኔ gift ሳይሆን በቃ እንደሚወዳችሁ ውደዱ። ከእናንተ ብዙ ዓመት ርቄ 35 36 ዓመት የኖርኩ ሰው ነኝና እንግዲህ የጠፋው በግ ልበል እና እግዚአብሔር እድልና ሰዓት ሰጥቶኝ ወደ ቀድሞ ቤቴ ያው ተመልሻለሁኝ። ያው ሙሉ በሙሉ ነገሮችን ጨርሼ እስከሚመለስ ያው በጉጉት እንደምጠብቁኝ አምናለሁኝ። በጣም እወዳችኋለሁኝ። እግዚአብሔር ኢትዮጵያን ይጠብቃት። እግዚአብሔር ቤተ ክርስቲያናችን ይጠብቃት። እንግዲህ ኦርቶዶክስ ለዘላለም ትኑር ብዬ ነው እኔም እንደ ወንድሞቼ እንደ አባቶቼ የምለው።
ወንጌልን ሰንቀን ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን። ወንጌል ሰማሁ፣ እውነት ሰማሽ ባልንጀሮቼ ስሙ በተራ፣ በጨለማችን ብርሃን ይብራ። አበባ የሻይ፣ አበባ የሻይ፣ ባደይ አበባ መስከረም።
ጭራሽ ለየላችሁ በቃ። አሁን እኛ ብንናገር ተሳዳቢዎች ናቸው፣ ሁልጊዜ መተቸት ነው ስራቸው ነው የምትሉ። እንግዲህ አሁንም ጴንጤዎች መቀላወጣቸውን አላቆሙም። አንድ ጊዜ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ዜማ ይቀላውጣሉ፣ እነሱ አያፍሩም። ሄደው ከዘፈን ሰፈርም ደግሞ ቀላውጦ ይመጣሉ። እመኑኝ፣ ካልሆነ ደግሞ እናሲዝ እናሲዝ። ጴንጤ መንፈስ ቅዱስ የለውም፣ የለውም ጴንጤ መንፈስ ቅዱስ። ጴንጤ መንፈስ ቅዱስ ቢኖረው ኖሮ አዲስ ቅኔ፣ አዲስ ምስጋና፣ አዲስ ስንኝ ከሰማይ ይወርድለት ነበር። ይሄ በመንፈስ ቅዱስ ውስጥ አለመገኘት፣ በመንፈስ ቅዱስ አለመጎብኘት ነው። ለምን ከዘፈን ቦታ፣ ዳንኪራ ቦታ ዜማ እየቃረሙ እየመጡ እየሰረቁ ለእግዚአብሔር ለቅዱሱ እግዚአብሔር አዲስ መስዋዕት እሰዋለሁ ማለት ይሄ መንፈስ ቅዱስ አለመኖሩን ያሳያል። በእናንተ ቤተ እምነት ውስጥ መንፈስ ቅዱስ ቢኖር ኖሮ እንዴት ኦርቶዶክስ ቤተክርስቲያን ዜማና ግጥም ትቃረማለህ? እኛ ይሁን ችግር የለም ለምደነዋል ብላችሁ ብላችሁ ለዓለም ከተጨፈረበት፣ በጨለማ ዳንኪራ ከተመታበት፣ አጋንንትና ሰራዊቱ ከተወዛወዙበት፣ ከዘፈኑበት ዜማ ቃርማችሁ አምጥታችሁ ለእግዚአብሔር የከንፈር መስዋዕት ስትሰዉ አታፍሩም ወይ? ስለዚህ ጴንጤ ውስጥ የመንፈስ ቅዱስ መገኘት የለም፣ ውሸት ነው። እንዴ ኧረ እባካችሁ እንዴ ወደ ሰማይ አንጋጡ። መንፈስ ቅዱስ አዲስ መወድስ አዲስ ቅኔ ይስጣችሁ እንጂ ከዳንኪራ ቤት፣ ከዘፈን ቤት፣ ከጨለማ ቤት፣ ከ night club ዜማ እያመጣችሁ ለእግዚአብሔር ስትሰዉ አታፍሩም ወይ? ያሳፍራል። መቀላወጥ አቁሙ። ዜማ፣ ስንኝ፣ ግጥም ትቀላውጣላችሁ፣ ከበሮ መቋሚያ ትሰርቃላችሁ። ስለዚህ ጴንጤዎች መቀላውጣችሁን አቁሙ፣ አቁሙ መቀላውጣችሁ።
እውዬ እዋውዬ ያድንሻል ብዬ በሱ ተዋውዬ መጣው ፈጠን ብዬ እውዬ እዋ።
ሰላመ ክርስቶስ ከኔም ከእናንተ ጋር ይሁን። አንድ አጠር ያለች የ promotion ስራ ለመስራት መጥቻለሁ። Promote የማደርገው የእህታችን የዘማሪትን መዝሙር viral እንዲወጣ እንድታግዟት፣ በተለይ ወንድማችን ዘማሪ ትዝታው ዝማሬ በለቀቀ ጊዜ ቤታችሁን ከፍታችሁ ልብሰ ተክህኖ ለብሰ ከፍታችሁ ስትዘምሩ የነበሩ ሰዎች በሙሉ አሁንም ደግሞ ምናልባት ጳጉሜ 5 የበዓል ዋዜማ ዕለት በእህታችን መዝሙር ቲክቶኩን ታደምቁታላችሁ ብለን ተስፋ እናደርጋለን፣ እንጠብቃለን ጌታን። ምክንያቱም እህታችንም እህታችሁ ናት። ስለዚህ እባካችሁ እንድትተባበሯት፣ ቤት ከፍታችሁ የእሷ መዝሙር እንድትከፍቱ፣ በእሷ መዝሙር እንድትሰሩ ሀሳብ ለመስጠት ነው። Thank you።
እንግዲህ የትዝታው ምኞት አልተሳካም። እንግዲህ ጳጉሜ 1 ትባላለች እቺ ቀን። በጳጉሜ 1 እንግዲህ ተገናኝተናል።
ትዝታው እንኳን ለ2018 ላልደረሰው በዓል ለምኞትክ በዓል እንኳን አደረሰ።
የሰሞኑ ሀሳብ ገዝቶኛል። አይ እውነት ካለ እውነት ነው። ዮኒ ማኛ ጋር እውነት በማንኛውም በኩል ሲነገር ስህተትም ሲነገር መጥቻ አስተካክላለሁ በሚቻለው። እውነት እውነት ነው። ጦርነቱ ከዲያብሎስ ጋር እንጂ ከቅድስት ድንግል ማርያም ጋር አይደለም። እንዴ አይደለም፣ እንዴ አይደለም፣ ሆኖም አያውቅም። ጦርነቱ ከዲያብሎስ እንጂ ከቅድስት ድንግል ማርያም ጋር እኔ ጦረኛ አይደለሁም። ወዳጄ ናት፣ እናቴ ናት። ጦርነት የለኝም ከቅድስት ድንግል ማርያም ጋር። ትቀልዳለህ እንዴ? ስንት ዲያብሎስ የሚያስት ነገር የሚሰራ እያለ ከቅድስት ድንግል ማርያም ጋር ጸበኛ ታደርገኛለህ እንዴ? ምን አስበህ ነው? በፍጹም አላደርገውም። ስንት ነፍስ የሚጠጣ ደም ደም የሚያፈስ ባለበት፣ ስንት ነገር ባለበት ቅድስት ድንግል ማርያም ጋር ጦርነት ልታስገጥመኝ ጌታ ይገስጽ። በፍጹም በፍጹም አላደርገውም። ቅድስት ድንግል ማርያም እናቴ ናት። አራት ነጥብ። የጌታ እናት የኔ እናት ናት። የጌታ እናትነቷን ስፍቅ የዛኔ እናወራለን። ያ ስለዚህ ጸብ የለም፣ ጸብ የለኝም። ያንን ነው የምላችሁ ወዳጆች።
ቪዲዮ ይህን ይመስል ነበርና በቪዲዮ እንደተጠቀማችሁና አዳዲስ መረጃዎች እንዳገኛችሁ ስለማልጠራጠር like በማድረግ ጨርሱልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮችን በየጊዜው ስለምናመጣላችሁ ወደ እናንተ ቀን በቀን ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ።